ምግቡ አሁን በዚህ ባለንበት ሁኔታ ላይ ምናልባት አሹቅ፣ ሽልጦ፣ ቂጣ፣ እንትን አነባብሮ ምናምን ስንል በስም እንኳን የሚያውቁት ሰዎች ያሉ አይመስለኝም። ግን ኢትዮጵያዊነት ነው፣ የኢትዮጵያ ምግብ ነውና ይሄ አነባበሮ በጥቁር ጤፍ የተሰራ አነባበሮ ነው። ይሄ ነጭ አነባበሮ በነጭ ጤፍ፣ ይሄም ነጭ ጥቁር።
እረኝነቱ እንዴት ነው?
ማለት ከትርክቱ ላለመውጣት ብዙ ተጠንቅቀንበታል። እንግዲህ እንደምታየው ማታ ላይ ደግሞ ያለውን ceremony ደግሞ ስታየው
ከዚህ ቤትም ይሄ ነገር እንዲጠፋ ጥረት እናደርጋለን። ግን ይበልጥ እስከዛሬ ከተሰራው አሁን በደንብ ሰርቻለሁ። እኔም እድሉን ሰጥተውኛል። ሰፊ ነገር ነው ያደረጉልኝ እና ደስ ይላል። ጥሩ ነው። ይሄ ነው እውነታው የሚሆነው ማለት ነው። ስለዚህ በቤተልሔም ጌታ የተወለደው በግርግም ውስጥ ነው እና በከብቶች ማደሪያ ያንን ማሳየት ያስፈልጋል። ከእምነትም ያው ደግሞ እውነታም ያ ሲታይ ደስ ይላል እና ከዛ የተነሳ ነው።
የብፌዎች አይነቶች ይሄ የስንዴ ዳቦ። ከድሮ በስንዴ የተዘጋጀ ስንዴ ዳቦ ነው። ይሄ አምባሻ ይባላል። ይሄም ከስንዴ ነው። ሙሉ የኢትዮጵያ ባህልን ያደረገ ይሄ ሽልጦ ይባላል። ሽልጦ የሚባለው ስሙ ነው። በትንሽ አለው። ይሄ ደግሞ በትልቁ ሽልጦ በትልቁ ነው። ይሄ አምባሻ በፍርኖ ዱቄት። ይሄ ቂጣ ይባላል። ጥቅጥቆ ቂጣ።
ምን ይባላል?
ጥቅጥቆ ቂጣ በጥቁር ጤፍ የተሰራ ነው። ይሄ አነባበሩ በጥቁር ጤፍ የተሰራ አነባበሩ ነው። ይሄ ነጭ አነባበሩ በነጭ ጤፍ። ይሄም ነጭ ጥቁር፣ ይሄ ጥቁር፣ ይሄ ነጭ አነባበሩ ነው። ይሄ ቆሎ የገብስ ቆሎ።
እንደ አይነት ግን የገብስ ቆሎ ቀርቦ ያውቃል? በአይነት መልክ በብፌ መልክ ቆሎ ከምግብ ጋር?
እነዚህ ብፌ ላይ ቀርበው የማያውቁ እንትኖች ናቸው፣ ምግቦች ናቸው። ሁሉ በጣም የኢትዮጵያን የድሮውን ባህል ለማሳወቅ አሁን እንኳን ብፌ ላይ በምንም ቦታ ላይ እንደዚህ አይነት ምግብ ቀርቦ አያውቅም እና በተቻለ መጠን የኢትዮጵያን የድሮውን ነገር ለማስታወስ ነው ይሄንን ነገር ያደረግነው። የስንዴ ቆሎ ነው። ይሄ ንፍሮ ነው፣ ጥቁር ሽምብራና ንፍሮ ነው። ይሄ ዳቦ ቆሎ በእጅ የሚሰራ ዳቦ ቆሎ ከስንዴ የተሰራ ነው። ይሄም ከጥቁር ስንዴ የተሰራ ዳቦ ቆሎ ነው። ይሄ አሹቅ ይባላል። ታውቂዋለሽ? አሹቅ ይባላል። አታውቂውም? ይሄ በቆልት ነው። በቆልት ከባቄላ የተሰሩ ናቸው። በጣም ደስ የሚል ነው የሚሆነው ብለን እናስባለን። አንቺም ያዥና
እሺ፣ እንዴት ግን ይሄን በብፌ መልክ ለማዘጋጀት አሰባችሁ?
የገና በዓል ያው የጌታችን የኢየሱስ ክርስቶስ መወለድ ነው። ትውልዱን በማሰብ በተቻለን መጠን ከግርግሙ ጀምሮ ባህላዊ ለማድረግ ኢትዮጵያዊ አሁን ባለን ነገር ላይ ኢትዮጵያዊ እየጠፋ ነው። አሁን እንደምታየው እዛ ባለ አምስት ኮከብ እንትን አዘጋጅተናል። ነገር ግን more ኢትዮጵያ ይሄንን እያጣች ነው። እያጣ ነው ያለውን ነገር ለማስታወስ፣ ኢትዮጵያ የሚለውን ነገር ለማስታወስ፣ የባህል ምግቦቻችን ለማስታወስ ያደረግነው ነገር ነው።
እንግዲህ ይህ ከበስተኋላችን የሚታየው በአንድ የኢትዮጵያ ገጠራማ በሆነ አካባቢ ያለ ሙሉ ባህል ትውፊቱን በያዘ መልኩ ወደዛ ይወስደናል አውዱ። ይህን ግን የምናየው በአዲስ አበባ ኤግዚቢሽን ማዕከል ነው። የገና ባዛርና ፌስቲቫል ተጀምሯል፣ ተከፍቷል። ለምን እንዲህ አይነት ምስል እንዲከሰት አስፈለገ የሚለውን ሊያብራሩልን እንግዲህ በዚህ ደፋ ቀና ሲሉ የነበሩት አቶ ኢዮብና ወይዘሮ አስናቀች አጠገቤ አሉ። ስለፈቀዳችሁልን አመሰግናለሁ።
እኔም አመሰግናለሁ መሰረት በዝጉንጉን። ይሄ በዋናነት ያስፈለገበት ዋና ምክንያት እስከ ዛሬ ድረስ ባለው አመጣጥ ብዙ ጊዜ Christmas ይከበራል፣ ገና ይባላል። ግን ገና ሲከበር ትልቅ የገና ዛፍ ተክለናል፣ ትልቅ ነገር አድርገናል፣ ሳንታክሎስን አምጥተናል፣ የገና መጫወቻዎችን አድርገናል እየተባለ ነው። እኛ ግን ባለን ነገር ላይ ትክክለኛው ጌታ የት ጋር ነው የተወለደው፣ ምን ነበሩ አብረውት የነበሩት ነገር፣ ይህንን ነገር በትክክል ለትልቁም ለትንሹም በተለይ በተለይ ለሚመጡት ለጥቂት ልጆች ለትንንሾቹ ልጆች ይህን ነገር ለማስተዋወቅ ትልቁን ነገር ዋናውን ነገር ይዘን ይሄ እንዲሆን አድርገናል።
ኢየሱስ ክርስቶስ በገና በረት ውስጥ መወለዱን በማስመልከት የገና ባዛርና ፌስቲቫል ሲከፈት ይሄን አይነት ነገር ሰርቶ አዘጋጅቷል። እስቲ ገባ ብለን አብረን እንመልከተው።
የፈጀው ጊዜ ማለት ህይወት እንዲኖረው ነው። እኛ ያስተማሩንም Christmas እንደዚህ ብለው ምናምን፣ እኛ ትክክለኛ ሃይማኖታዊ በዓሉ የሃይማኖት ነው። ሃይማኖታዊ ነገር የሚገልጹ ነገሮች እነዚህ ናቸው። እኛ ክርስቶስ ኢትዮጵያ ውስጥ ተወለደ የሚለውን ስሜት ለማምጣት የሁላ ነገር ተሰርቷል። እንደምታየው ሁሉም የተፈጥሮ ነው። ከቤቱም ከእንስሳቶቹም ከእረኞቹም እንደምታያቸው ማለት ነው።
እረኞችን ለመወከል ነው እናንተ የተቀመጣችሁት? እረኝነቱ እንዴት ነው?
ማለት ከትርክቱ ላለመውጣት ብዙ ተጠንቅቀንበታል። እንግዲህ እንደምታየው ማታ ላይ ደግሞ ያለውን ceremony ደግሞ ስታየው በጣም እጅግ በጣም የሚያምር፣ ማለት ኩበት እንጨት ይነዳል፣ ኩበት ጭሱ ምናምን ይደረግና ማታ ትንሽ ለየት ያለ ነገሮች አሉ።
እሺ፣ ከመቲ ጋር ቆይታ እናድርግ። ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
መታሰቢያ ሸንቁጤ።
እሺ መታሰቢያ፣ እንግዲህ ይሄንን የኢየሱስ ክርስቶስ የልደት በዓልን ምክንያት ተደርጎ በተከፈተው ሰላም የገና ባዛርና ፌስቲቫል ላይ ልክ አንድ በረት ውስጥ ያለን እንዲመስል ተደርጎ ተሰርቷል። በዚህ ውስጥ ደግሞ ያንተ ሚና ከፍተኛ ነው ተብሏል። እስቲ ስለሱ አጫውተን።
አዎ፣ እንግዲህ ያው ብዙ ጊዜ ገና ሲሆን Christmas ነው ዛፉን የምናውቀውና በተለይ በዚህ በ2012 የገና በዓል በተዘጋጀው በጣም በሰፊው ሰርተናል። ከዚህ በፊትም ይሄ ነገር እንዲጠፋ ጥረት እናደርጋለን። ግን ይበልጥ እስከዛሬ ከተሰራው አሁን በደንብ ሰርቻለሁ። እኔም እድሉን ሰጥተውኛል። ሰፊ ነገር ነው ያደረጉልኝ እና ደስ ይላል። ጥሩ ነው። ይሄ ነው እውነታው የሚሆነው ማለት ነው። ስለዚህ በቤተልሔም ጌታ የተወለደው በግርግም ውስጥ ነው እና በከብቶች ማደሪያ ያንን ማሳየት ያስፈልጋል። ከእምነትም ያው ደግሞ እውነታም ያ ሲታይ ደስ ይላል እና ከዛ የተነሳ ነው። ከዚህ ኤግዚቢሽን ውስጥ ከ7 ዓመት በፊት ጀምሮ ይሄን ነገር ሁል ጊዜ እሰራለሁ።
ሁሌ እንደዚህ አይነት ነገሮችን ትሰራለህ?
ሁሌ 7 ዓመት ይሆነኛል ይሄን ነገር ሳቀርብ። ግን ዘንድሮ በተለየ መንገድ ነው የመጣሁት። እኔ 3D ነበር ከብቶችን የማደርገው፣ ዘንድሮ ግን የእውነት ነው ያደረኳቸው። ከዛ ባለፈ ደግሞ በትንሿ ይሄ የገና ዛፍ እንዲቀር በትንሹ በየቤቱ የሚቀመጥ ይሸጣል። ይሄም ምንድነው? አንደኛ ነገር ባህላችን እንድናውቅ፣ የውጭዎቹን ነገር ትተን ወደ እኛ እንድንመለስና ሃይማኖታዊ ይዘቱንም ደግሞ ሰፋ አድርገን ለማሳየት ነው።
አሁን እነኝን ጥጆች፣ ግልገሎች፣ አህያ አያለሁኝና 24 ቀናት እዚህ ይከርማሉ?
እዚህ ናቸው፣ እዚህ ናቸው።
በኪራይ ነው ወይስ ምንድን ነው?
በግዢ ነው። አህዮቹ ነው እንጂ የተከራየሁት፣ ጥጆቹን እና ግልገሎቹን እዛ ግመል ያየሽውን ነገር ክራይ ግዢ ናቸው። ምክንያቱም አንደኛ ነገር እነዚህ ነገሮች ያሳዝናሉ ስታያቸው ራሱ እና ተገዝተው ነው የመጡት። ያው ካለቀ በኋላ ደግሞ እንደ ማስታወሻነት ይረባሉ። አሁን እነዚህ በጣም ነው የሚያሳዝኑት። 24 ቀን እነዚህ አሁን የመቆየት እንትናቸው ጠባብ ስለሆነ በየጊዜው ቀይራቸዋል። ምክንያቱም እርጥብ ነገር መብላት አለባቸው። ስለዚህ ይህን ደግሞ የሚያደርግ አለ፣ ጠዋት ጠዋት እያወጣ አብልቷቸው አጠጥቶ የሚያስገባ ሰው አለ እና ደስ ይላል። ህይወት ያለው ነገር ነው የተደረገው እና ደስ ብሎኛል። ጥሩ ነው።
በምን ሙያ ላይ ነው ግን የተሰማራህ አንተ በመደበኛ?
እኔ ሙያዬ production designer ነው። ብዙ ፊልሞችን ሰርቻለሁ። በርካታ ከአንድ 30 ምናምን ፊልም ሰርቻለሁ ኢትዮጵያ ውስጥ።
በጣም
ቁራኛዬን ለምሳሌ ነገሮች ብዙ ናቸው እና ስራዬ production designer ነው። በቃ ዲዛይን ስራ ነው የምሰራው። ግን ይሄን እወደዋለሁ። ሁልጊዜ ገና ሲባል የመቲ ነው ይባላል። ምክንያቱም ወደ ኤግዚቢሽን እኛ መጣሁት ይሄ እንዲሆን።
አሁን ይሄንን በአዲስ አበባ መሀል መስቀል አደባባይ ኤግዚቢሽን ማዕከል በር ላይ በሰላም ባዛርና ፌስቲቫል እንዲህ አይነት ነገር አለ ብሎ ለሌላው ስንናገር መጥተው ለማየት መጓጓታቸው አይቀርም።
ደስ ይላል። አዎ፣ ግቢ ነበር ድሮ፣ ግን ዘንድሮ የተለየው ነገር ወደ ውጭ መውጣቱና አዘጋጁ ምንም የሳሳው ነገር የለም። ይሄን ላረግ ነው ይሄ ለሆነ ስል ለሚባለው ነገር ሁሉ ሰፊ እድል ሰጥተውኛል።
ይህም አንድ ተጠቅሜ ምንም የውሸት ነገር የምታየው ነገር የለም። ሙሉ የእውነት ነው የተደረገው።
ምን ያህል ቀን ፈጀ በዚህ ግንባታው?
ይሄ ግንባታ ቢያንስ 20 ቀን እዚህ ነበርኩ። 20 ቀን እዚህ ማታ ነው የምሄደው በቃ። ምክንያቱም እያንዳንዱ ነገር እውነት እንዲመስል ይፈልጋል። 20 ቀን ነው ተብሎ የማይሆን ነገር አይሰራም። ይሄ የሚፈርስ ሁሉ አይመስልም። ቤት ነው በቃ የተገነባው ማለት ነው። ስለዚህ የእውነት መሆን አለበት። ሰው ይጋፋል፣ ልጆች ይገባሉ። ስለዚህ ያ እንዲሆን ጥራት ያለው ነገር መስራት ነበረበት። ግን ተሳክቷል።
የፈጀውን የገንዘብ ወጪ ማወቅ እንችላለን?
እንዲህ ነው አይባልም።
አይ ከእስከ ብላችሁ የሆነ ነገር ንገሩኝ እንጂ።
አረ በጣም ብዙ ብር ፈጅቷል። ብዙ ፈጅቷል።
ከእስከ ከስንት መነሻ?
አረ ብዙ ፈጅቷል።
እኮ ብዙ ስንት?
ጥበቡ ይበልጣል። በጣም ብዙ ብር ፈጅቷል።
ካለን ነገር ላይ ሰላም ኤግዚቢሽንና ባዛር ብለን ስንጀምር አሁን ሀገራችን ከሚያስፈልጋት ዋናውና ዋናው ነገር ሰላም ነው። ያንን ሰላም ይዘን ተነስተን ከሰላም ቀጥሎ ደግሞ ባለው ነገር ላይ ለልጆች ለመጪው ትውልድ ምንድን ነው የምናስተላልፈው፣ ምንድን ነው የሚያደርገው ነገር ብንል አሁን እዛ ጋር የህፃናቶች መዝናኛ ብለን ያስቀመጥነው ከኢትዮጵያዊ ቁጥር ይጀምራል፣ ፊደሎቻችን ይጀምራል፣ የባህል የሙዚቃ መሳሪያዎቻችን ያሉትን ነገር በሙሉ የሚያስረዳ በስዕል የተደገፈ በጣም ልክ እንደዚህ አይነት ግርግም ለህፃናቶች ልጆች ተደርጓል። የተረት አባት አሉ። የቄስ ትምህርት ቤቱን የሚያሳይ መሬት ላይ ቁጭ ብለው ድሮ የነበረውን ነገር ለማየት ይሄንን ስንልሽ ከምግቡም ጀምሮ ምግቡ አሁን በዚህ ባለንበት ሁኔታ ላይ ምናልባት አሹቅ፣ ሽልጦ፣ ቂጣ እንትን አነባብሮ ምናምን ስንል በስም እንኳን የሚያውቁት ሰዎች ያሉ አይመስለኝም። ግን ኢትዮጵያዊነት ነው፣ የኢትዮጵያ ምግብ ነውና ከዛ ጀምሮ ብዙ commercial ሚኒስትር invest አድርጓል። ለልጆችም ምን እናድርግ በሚለው ነገር ላይ ያው ለትርፍ ብቻ አይደለም እና አንድ ነገር ጥሎ ለማለፍ በጣም ብዙ ተለፍቶበታል። ገንዘቡም ይሄ ነው አይባልም፣ ጉልበቱም ይሄ ነው አይባልም። ጠዋትና ማታ በጣም እየለፋን ነው። More ደግሞ የእናንተ ሚዲያውም ይሄን ነገር ተነጋግሮ እኛም የራሳችን ድንጋይ ወርውረናል፣ ሌላውም።